እንደምናላችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆያለሁ። በ2017 ዓ.ም በቱሪዝም ኢንቨስትመንት ሆቴል ለመገንባት ፈቃድ የወሰዱ ባለሀብቶችን ወደ ስራ እንዲገቡ በማድረግ በከተማው የሚታየውን የሆቴል እጥረት ለመቅረፍ እሰራለሁ ሲል የኮምቦልቻ ከተማ አስተዳደር አስታወቀ። በከተማዋ ደረጃውን የጠበቀ የሆቴል እጥረት እንዳለ ተጠቃሚዎችና የዘርፉ ባለሙያዎች ገልጸዋል። አበሻን ላይ ተጨማሪውን አዘጋጅቷል።
የሆቴሉ ቁጥርና ጥራት አነስተኛ መሆኑን ተጠቃሚዎችና የዘርፉ ባለሙያዎች ይናገራሉ።
መንግስት ትኩረት ሰጥቶ በዚህ አካባቢ ሆቴሎች በጣም መስፋፋት አለባቸው። መንግስት በዚህ ትልቅ ጥረት ማድረግ አለበት። ያ ካልሆነ ማንኛውም ነገር ሊስፋፋ አይችልም። በተለይ እዚህ አካባቢ ኢንዱስትሪዎች ስላሉ ከዚህ አንጻር ስታይ ጥሩ ሁኔታ ማምጣት ስላለበት ትኩረት መስጠት አለበት። ከተማ አስተዳደሩም ትኩረት መስጠት አለበት። መንግስትም ትኩረት በማንኛውም መንገድ መጠናከር እንዳለባት ነው እንግዲህ እንደኔ።
ከተማችን ላይ ወደ 15 አካባቢ ሆቴሎች አሉ። አጠቃላይ ከነዚህ ሆቴሎች ውስጥ አራቱ በደረጃቸውን የጠበቁ የምንላቸው ሆቴሎች ናቸው። ወይም ደግሞ high class የምንላቸው፣ ቱሪስት መጥን የምንላቸው፣ በጥሩ ሁኔታ አገልግሎት መስጠት የሚችሉ ብለን የከፈልናቸው ናቸው። ሌሎቹ ግን በመካከለኛ ደረጃ ያሉና basic መስፈርቶች ወይም ደግሞ ማንኛውም ሰው ሊስተናገድባቸው የሚችሉ የሆቴል ደረጃዎች ላይ ያሉ ሆቴሎች ናቸው ማለት ነው። እና እንደ አጠቃላይ የሆቴል ቱሪዝም እድገቱን ስንገመግመው እንግዲህ እኛ ከተማ ላይ ያለው ከህዝብ ፍሰቱ አንጻር፣ ከአጠቃላይ ከከተማው እድገት አንጻር፣ ፈጣን ካለው ፈጣን የኢኮኖሚ እንቅስቃሴ አንጻር ስታየው የቱሪዝሙ ዘርፍ፣ የሆቴል ቱሪዝሙ ዘርፍ እጅግ አዝጋሚ ነው።
በ2016 ዓ.ም የከተማውን የሆቴል ችግር ለመቅረፍ ከአራት ኮከብ በላይ ደረጃ ላላቸው 19 ሆቴሎች የኢንቨስትመንት ፈቃድ ሰጥተናል ያሉት የኮምቦልቻ ከተማ አስተዳደር የኢንዱስትሪና ኢንቨስትመንት መምሪያ የኢንቨስትመንት ማስፋፊያና የኢንዱስትሪ ዞን ልማት ቡድን መሪ አቶ ሀሺም ሰይድ፣ ትልቅ ችግር የሆነብን ሆቴሎች በታሰበላቸው ጊዜ ወደ ስራ አለመግባታቸው ነው ብለዋል።
በ2016 ዓ.ም. ከተማችን 12 ለሚሆኑ ባለሀብቶች ባለ አምስት ኮከብ ሆቴል፣ 12 ለሚሆኑ ባለ አምስት ኮከብ ሆቴል ሰጥቷል። ወደ ሰባት ለሚሆኑ ደግሞ ባለ አራት ኮከብ ሆቴሎች እንደዚሁ ፈቃድ ሰጥተናል። ከዛም ደረጃ በታች ላሉ እንደዚሁ አስተናግደናል። ባለ አምስት ኮከቦቹን ብቻ ስንወስድ እነዚህ 12ቱ ሆቴሎች ወደ 4 ቢሊዮን ብር የተጠጋ ካፒታል ያስመዘገቡ ናቸው። ወደ ስራ በሚገቡበት ጊዜ ወደ 4700 ያክል የሰው ኃይል መፍጠር የሚችሉ ናቸው ብለን ነው የምናስበው። ትልቁ ችግር አንዳንድ ጊዜ የሆነ ባለሀብቱን ከአቅሙ ውጭ የሆነ ነገር ይጠይቃል። ከዛ መሬት ከወሰደ በኋላ ረጅም ጊዜ አጥሮ ይቆይብሃል በተለያየ ምክንያት። ያ እንዳይሆን አሁን ከተማ አስተዳደሩ በቃ background ኣቸውን ማወቅ አለብኝ፣ really መገንባት የሚችል ባለሀብት ነው ወይ የሚለውን እያጣራ ነው ያለው።
የከተማ አስተዳደሩ በሆቴል ቱሪዝም ዘርፍ ለመስራት ለሚመጡ ባለሀብቶች መሬትን በምደባ ከመስጠት ጀምሮ ሰፊ ስራ እየሰራ መሆኑን ኮምቦልቻ ከተማ አስተዳደር ምክትል ከንቲባ አቶ ወንድወሰን ልሳነ ወርቅ ገልጸዋል።
ፌዴራል መንግስት የሚሰጣቸው ልዩ ልዩ ጥቅሞች እንደተጠበቁ ሆኖ በእኛ በከተማ አስተዳደር ደግሞ ሆቴል ላይ ዘርፍ ለተሰማሩ ባለሀብቶችን አገልግሎቶቻችን ከፕላን ጀምሮ፣ ከፕላን ማሰራት፣ ፕላኖቻቸውን አብሮ ከመተቸት፣ እንደ ባለ ጉዳይ ሆነን ራሳችን ባለቤት ሆነን ከመስራት ጀምሮ ሌሎችን ቢሮክራሲዎቻቸውን፣ ሌሎች የሚያስፈልጋቸውን የአካባቢ ግብአት ከመደገፍ አንጻር ከተማ አስተዳደራችን በጣም committed ነው በዚህ ሁኔታ።
መሬትን ካሳ ከፍሎ ወደ ባለሀብቱ ማስተላለፍ ላይ ክፍተት አለብን ያሉት ምክትል ከንቲባው፣ በ2017 ዓ.ም. እሴትን ጨምረው በዘርፉ ለመሰማራት ለሚመጡ ባለሀብቶች አስፈላጊውን እገዛ እናረጋለን ብለዋል።
ዋነኛ የትኩረት አቅጣጫችን መሬት የተወሰነላቸውን ባለሀብቶች በፍጥነት መሬቶቻቸውን ለማስረከብ ነው እየሰራን ያለ ነው ማለት። ከባለሀብቶቻችን የምንጠይቀው የተለመደው ምንድነው? አንድ ዋና አስፋልት ላይ ብቻ መደርደር ነው ሆቴሎች የሚፈልጉት። ይሄን አስተሳሰብ እነሱ ከፍ እንዲያደርጉት እንፈልጋለን። በጣም ብዙ አማራጮች አሉን። የጎፍ በጣም ሊለማ የሚችል ውብ የሆነ ቦታ ነው። ሌሎች በአርዲቦ በዚህ የሚሄዱ መስመሮች በጣም መዝናኛ ሊሆኑ በጣም አማራጮች አሉ። ወደዚህ ወደ ባቲ መስመር የሚሄዱ ያሉት ተራሮቻችን በጣም ውብ ውብ ናቸው። እዛ አካባቢ ላይ ወጣ ያለ እይታዎችን ይዞ የሚመጣ ባለሀብት ከተማ አስተዳደራችን በፍጥነት ለማስተናገድ ዝግጁ መሆናችንን በዚሁ አጋጣሚ እንገልጻለን።
በደቡብ ወሎ ዞን በለገሂዳ ወረዳ የ09 ቀበሌ አርሶ አደሮች እርስ በርስ በመተጋገዝና በመተባበር ሁሉንም ማሳ በዘመቻ በዘር የመሸፈን ስራ እያከናወኑ መሆኑን ገለጹ። በወረዳው በ2016-2017 የመኸር ምርት ከ22,000 ሄክታር በላይ መሬት በዘር ለመሸፈን ታቅዶ እየተሰራ መሆኑን የወረዳው ግብርና ጽሕፈት ቤት አስታውቋል። መረጃውን ያደረሰን የደቡብ ወሎ ዞን የመንግስት ኮሚኒኬሽን መምሪያ ነው፣ እንደሚከተለው ይቀርባል። የአርሶ አደሩ የእርሻ ስራ በባህላዊ መንገድ ከመሆኑ ጋር ተያይዞ ለማረሻ የሚሆን እንስሳት ማስፈለጉ አይቀርም። ይህን ማግኘት ያልቻሉ አርሶ አደሮች አንድም መሬታቸውን የእኩል መስጠት አሊያም ደግሞ ካላቸው ለመዋስ ይገደዳሉ። በለገሂዳ ወረዳ በ09 ቀበሌ 524 ሄክታር መሬት በኩታ ገጠም ተዘርቷል። በዚህ ቀበሌ የሚገኙ አርሶ አደሮችም በሬ ለሌላቸው አርሶ አደሮች በዘመቻ እንደረሱላቸው የተናገሩት አርሶ አደር ይመራሪ ናቸው። አጠቃላይ ምርታማነታቸውን ለማሳደግም እየሰሩ መሆናቸውን ገልጸዋል።
በጣም አሪፍ ነው። አሁን እኔ ምንም በሬ የሌለው ሰው መሬት ላይ ነው ያስጠመርኩት በሮችን፣ እዛ ወዲያ ነው እየታረሱ ያሉት። ምንም በሬ የሌለው ሰውዬ መሬት እሱ ላይ ነው ቀድሜ መጥቼ የጠመርኩት። ለዛ ለሰውዬ በጣም ትልቅ ሞራል ነው የሆነው። በጣም ለእኔም ቢሆን ትልቅ ባለውለታው መሆን እችላለሁ ብዬ አስባለሁ። ለሱም ቢሆን ምን በእጁ አይቆፍረውም፣ ምንም አይለውም። እዛ አሁን አስጠምጄ እየታረሱ ነው በሮች ያሉት። ባለኝ አጋጣሚ አሁን ያው አልብሼ አርሼ ጨርሻለሁ። አምና ከነበረ ላይ ያው በእጥፍ ለማምረት ነው የቀበሌው እቅድ፣ የኛም የራሳችን ያርሶ አደሩ እቅድ ይሄ ነው።
የአካባቢው አርሶ አደሮች በዘመቻ ባያርሱለት ኖሮ በሬ በልመና እስኪያገኝ ድረስ በኩታ ገጠም ከዘሩት አርሶ አደሮች ሊዘገይ እንደሚችልና ይህ ደግሞ በምርታማነቱ ላይ ተጽዕኖ እንደሚያሳድር የተናገሩት ደግሞ ድጋፍ ከተደረገላቸው አርሶ አደሮች መካከል ኢብራሂም አሊ ናቸው።
በሬ ስለሌለኝ እያረሱልኝ ነው ማለት በሬ ስለሌለኝ ዘር ጭኜ መጥቼ ማለት ነው። ስለዚህ በጣም ደስ ብሎኛል። አመሰግናለሁ ማለት ነው። ስለዚህ ያው በዛ አግባብ አሁን ብንቀጥል አላህም ይወዳል። ያው መረዳዳት ባህላችን ስለሆነ በሬ ባጣ ግን ሌላ ጊዜ በሬ ለምኔ አርሳለሁ የሚል ግምት ነበረ። ግን ዛሬ ጭኜ ስለመጣሁኝ አረሱልኝ። በጣም በደስታ ወደ ቤቴ ልሄድ ነው ማለት ነው።
የለገሂዳ ወረዳ ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ ካሳዋሊ እንዳሉት በምርት ዘመኑ 22600 ሄክታር መሬት በዘር ለመሸፈን ታቅዶ እየተሰራ ነው። ከዚህ ውስጥ ከ14000 በላይ የሚሆነው በስንዴ የሚሸፈን ነው።
ወረዳችን በሰብል ልማት potential ከሚባሉት የደቡብ ወሎ ወረዳዎች አንዱ ነው። ከኛ ወረዳ ላይ የማይበቅል የሰብል አይነት የለም። ግን እኛ ምርት ይጨምሩልናል፣ ምርትን አሁን ካለበት ችግር የምርታማነት ችግር ያወጡልናል ብለን የያዝናቸው አንድ ሶስት ዋና ዋና ሰብሎች ላይ አልመን አቅደን ይዘን እየሰራ ነው። የመጀመሪያው ስንዴ ነው። ሁለተኛው ጤፍ ነው። ሶስተኛው ባቄላ ነው። 11 ኩንታል per ሄክታር ጭማሪ እናመጣለን ብለን አቅደን ይዘን እየሰራ ነው። ለዚህም የሚሆን በመኸር የሚታረስ ወደ 22604 ሄክታር መሬት አለን በመኸር የሚለማ። ከዚህ ውስጥ በስንዴ ከ14000 ሄክታር አካባቢ የሚሆነውን በስንዴ እንሸፍናለን በዚህ ዓመት።
የደቡብ ወሎ ዞን ግብርና መምሪያ ኃላፊ አቶ አህመድ ጋሎ በበኩላቸው በ2016-2017 የመኸር ምርት ዘመን ከ432,000 ሄክታር በላይ መሬትን በማልማት 14.2 ሚሊዮን ኩንታል ምርት ለማምረት ታቅዶ የተለያዩ የቅድመ ዝግጅት ተግባራት ሲከናወኑ መቆየቱን ገልጸዋል። ዓመታዊ ምርታማነትን በሄክታር 9 ኩንታል በመጨመር በአማካይ በሄክታር 33 ኩንታል ለማምረትም እንደታሰበ ተናግረዋል።
በሰብል ልማት በርካታ እቅዶችን አቅደን ወደ ስራ ገብተናል። በዚህም በዞኑ ከ432 ሺህ ሄክታር በላይ መሬት በማረስ ከ14.2 ሚሊዮን ሜትሪክ ማነው ኩንታል ምርት በላይ እናመርታለን ብለን አቅደን ወደ ስራ ገብተናል። ይህም በአማካይ ካየነው በሄክታር ከ33 ኩንታል per ሄክታር በላይ እናመርታለን ብለን እቅድ ይዘን እየሰራን ነው ያለው። አመታዊ የምርት ጭማሪውንም ካየነው 9 ኩንታል per ሄክታር አካባቢ እናመርታለን ብለን አቅደን እየሰራን ያለንበት ሂደት ነው ያለው። እንግዲህ የምንሰራው ስራ የሰብል ልማት ግብአት፣ ቴክኖሎጂ፣ ሳይንሳዊ አሰራርና የሰብል ልማት የእንክብካቤ ስራዎችን አጠቃለን ውጤታማ በሆነ ስራ ሰርተን ወደ ልማት ማነው ወደ ተሻለ ውጤት እናመጣለን ብለን እየሰራን ያለ ነው።
የምርጥ ዘር እጥረትን ለመቅረፍ በአርሶ አደሩ ደረጃ የተባዛውን 197 ሺህ ኩንታል የዘር ልውውጥ ተደርጓል። 13 ሺህ ኩንታል ምርጥ ዘር ደግሞ በመንግስት እየቀረበ መሆኑም ተገልጿል። በ2016 በጀት ዓመት 108 ሚሊዮን ብር ትርፍ ማስመዝገብ የቻልንበት ስኬታማ ዓመት ነበር አሉ የጎሽ ሜዳ ቧንቧና ፕላስቲክ ማምረቻ ድርጅት ዋና ስራ አስኪያጅ አቶ በረደር ተሰማ። ድርጅቱ ዓመታዊ የሰራተኞች ቀንን በማክበር የ2016 ዓ.ም የእቅድ አፈጻጸም ግምገማና የ2017 ዓ.ም እቅድ ትውውቅ አከናውኗል። ፊኒክስ አየሎም ተጨማሪውን አዘጋጅታለች።
በደሴ ከተማ የሚገኘው የጎሽ ሜዳ ቧንቧና ፕላስቲክ ማምረቻ ድርጅት ከድርጅቱ አመራርና ሰራተኞች ጋር ዓመታዊ የሰራተኞች ቀን በማክበር የ2016 ዓ.ም የእቅድ አፈጻጸም ግምገማና የ2017 ዓ.ም እቅድ ትውውቅ አካሂዷል።
የድርጅቱ ሰራተኞች በበጀት ዓመቱ የተከናወኑት ተግባራት ውጤታማ እንደነበሩ ገልጸው እንደ ችግር ለሚነሱት የመለዋወጫ ችግሮች መፍትሄ ማግኘት ከተቻለ በ2017 ዓ.ም ከዚህ የተሻለ ውጤት ማምጣት እንችላለንም ብለዋል።
በጥራት ላይ የምንደራደረው ጉዳይ አይደለም። ምክንያቱም መሰረታዊ ነገር የተቋቋመበት ድርጅቱ ከውጭ virgin በሆነ material፣ recycle ያልሆነ እና ጥራት ያለው material ከሳውዲ አረቢያ ነው የምናስመጣው። Import እያስደረግን asset ነው add የምናደርገው እዚህ ጋር ማለት ነው። Value አድርገን ስለሆነ የምንሸጠው። ስለዚህ በጥራት ላይ የምንደራደርበት case አይደለም ማለት ነው።
የ2016 የስራ አፈጻጸማችንን ስናይ ወደ 108 ሚሊዮን ብር ትርፍ ያገኘንበት ሁኔታ ነው በስራ አፈጻጸሙ አሁን ሲገለጽ የነበረውና ድርጅቱ ምን ያህል ውጤታማ እንደነበር፣ ምን ያህል ሰራተኛውም በጣም በ motivation፣ even management ኡም ደጋፊና አሰሪ የነበረ management እንደነበር ጠቋሚ የሆነ የስራ አፈጻጸም ነው ሲቀርብ የነበረውና ድርጅቱ ውጤታማ ወደፊትም ለእድገታችን ወይም ለሀገራችን እድገት ጠቀሜታ እንዳለው ጠቋሚ ነገር የሚያሳይበት ሁኔታ ነው ያለው።
2016 ላይ የነበረ ጠንካራ ጎናችን already died ያደረገ ማሽን በመጠገን ወደ ስራ አስገብተን እንደምታዩት ወደ 108 ሚሊዮን ብር ያተረፍንበት አግባብ ነው ያለው። ይሄ ደግሞ የሰራተኛውም የማኔጅመንቱም የሰራተኛውንም ጥንካሬ ያሳያል። ከዛ በተረፈ ግን ከዚህ የተሻለ ምርት፣ ከዚህ የተሻለ ትርፍ ማትረፍ እንችል ነበረ። አንዳንድ የ spare part ኦች መዘግየትና የግዢ ሁኔታው ባያስቸግረን ኖሮ ከዚህ የተሻለ ምርት ማምረት እንችል ነበረ።
የጎሽ ሜዳ ቧንቧና ፕላስቲክ ማምረቻ ድርጅት ዋና ስራ አስኪያጅ አቶ በረደድ ተሰማ በ2016 በጀት ዓመት 108 ሚሊዮን ብር ትርፍ ማስመዝገብ የቻልንበት ስኬታማ ዓመት ነበር ነው ያሉት።
በገንዘብ ያተረፍነው 108 ሚሊዮን ነው ያተረፍነው፣ በትርፍ ያስመዘገብነው። የእቅዳችንን ከ100% በላይ ነው ማስመዝገብ የቻልነው። ይህን አጠናክረን መቀጠል ነው። በሚቀጥለው ዓመትም ይህን አጠናክረን መቀጠል ነው። የድርጅቱ የራሱ ቦታ እንዲኖረው ጥረት እናደርጋለን። የራሱ ቦታ ካለው በ shed እንገነባለን። Shed በመገንባት፣ ብድሮች በማመቻቸት ሰፋ አድርገን በዘርፉ በጣም አዋጭ ዘርፍ ስለሆነ በተሻለ ደረጃ አዳዲስ ማሽነሪዎችን በማምጣት ወደ ተሻለ ደረጃ ለማድረስ ነው ጥረት እያደረግን ያለ ነው።
በመድረኩ በ2016 ዓ.ም ከፍተኛ የስራ አፈጻጸም ለነበራቸው የድርጅቱ ሰራተኞች የእውቅናና ሽልማት መርሃ ግብርም ተካሂዷል።
የተወደዳችሁ ተመልካቾቻችን አብራችሁን ስለነበራችሁ እጅግ እናመሰግናለን። ከአሚኮ ደሴ ስቱዲዮ ለሰዓቱ የያዝናቸው ዜናዎቻችን እስካሁኖቹ ናቸው። ተመስገን አሰፋ ነኝ። በያላችሁበት ጤና ይስጥልኝ።